الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، أما بعد። የዛሬው ደርሳችን ከስድስተኛው ሙሐደራ የቀጠለ ይሆናል። يقول المؤلف: الأجسام على نوعين፣ አካላት ሁለት አይነት ነው አሉ። ባለፈው ደርሳችን አላሁ ተዓላ ከአካል የተጥራራ እንደሆነ፣ አካላትን የፈጠረው እርሱ እንደሆነ አይተናል። አካላት የሚባሉትም እርዝመት፣ ስፋት፣ ጥልቀት ያላቸው ሲሆኑ ባሉበት እርዝመት፣ ስፋትና ጥልቀት ወዳደረጋቸው ነገር እንደሚፈልጉም አይተናል። አላህ ግን አካል ያልሆነ ጌታ፣ ከአካል የጠራ ጌታ እንደሆነም ተመልክተናል። አካላት የሚባሉት ደግሞ ሁለት አይነት ናቸው ይላል የዛሬው ደርሳችን ማለት ነው። አካላት ፍጡር ነው። ይህ ፍጡርም አካላት ማለት ነው ሁለት አይነት ነው። جسم كثيف وجسم لطيف። جسم كثيف እና جسم لطيف በመባል በሁለት ከፍለውታል። فأما الجسم الكثيف፣ جسم الكثيف የሚባለው فهو እሱ ما يقبض باليد በእጅ የሚጨበጥ ነው። أي يجس باليد ማለትም በእጃችን መያዝ እንችላለን፣ በእጃችን መጨበጥ እንችላለን። ይህ جسم الكثيف ይባላል። የመጀመሪያው የአካል አይነት ነው። كالإنسان የሰው ልጅ መስል፣ والشجر ዛፍን፣ والحجر ድንጋይ፣ والسماوات ሰማያት፣ والأرض ምድር፣ والكواكب ከዋክብት፣ والشمس ፀሐይ፣ والقمر ጨረቃ። እነዚህ جسم كثيف ናቸው። يعني በእጃችን ልንጨብጣቸው እንችላለን። የሚያዙ፣ የሚጨበጡ፣ ጀስ የሚደረጉ አካላት ናቸው። ይሄ የመጀመሪያው አካል ክፍል ሲሆን وأما الجسم اللطيف፣ جسم اللطيف የሚባለው የሁለተኛው አካል ክፍል ደግሞ فهو ما لا يضبط باليد በእጅ የማይጨበጥ ነው። أي لا يجس باليد ማለትም በእጃችን ልንጨብጠው አንችልም፣ ልንይዘው አንችልም። በእጃችን ይዘን አናስቀምጠውም። يعني لطيف ነው፣ የማይዳሰስ ነው። كالظلمات ጨለማን ይመስል፣ والنور ብርሃንን፣ ጨለማና ብርሃንን በእጃችን ልንይዝ አንችልም። والروح ነፍስን ይመስል፣ روح መንፈስ ማለት ነው። والهواء አየርን ይመስል፣ والجن አጋንንትን፣ አጋንንቶች በሰዎች አካል የሚገቡ جسم لطيف ስለሆኑ የማይዳሰሱ ናቸው። والملائكة መላኢከቶች፣ እነዚህ جسم لطيف ይባላል። ልንይዛቸው ልንጨብጣቸው አንችልም። ስለዚህ በዚህ መልኩ አካላት ሁለት አይነት እንደሆኑ ተገለጸ። አካል በሁለት እንደሚከፈል፣ ሁለት አይነት እንደሆነ፣ ያኔ የሚዳሰስና የማይዳሰስ በመባል እንደሚከፈል ማስረጃው ምንድን ነው? የአላህ ንግግር ነው። አካል በሁለት የተከፈለ ነው፣ የሚዳሰስና የማይዳሰስ በመባል። አላህ የሚዳሰስ ነው የማይባልም፣ የማይዳሰስ ነው የማይባልም። ምክንያቱም የሚዳሰስም የማይዳሰስም የአላህ ፍጡር ናቸውና። አላህ በቁርአን ምን ይላል? አልሐምዱሊላህ፣ ለአላህ ምስጋና ይገባው፣ አለዚ ኸለቀ ሰማዋት ወልአርድ፣ ሰማያትና ምድርን ለፈጠረ ጌታ፣ ወጀዐለ ዙሉማት ወኑር፣ ብርሃንና ጨለማንም አደረገ ፈጠረ ይላል አላህ በቁርአን። ልብ በሉ፣ አላህ ሰማያትን፣ ምድርን፣ ጨለማና ብርሃንን እንደፈጠረ በዚህ አንቀጽ ገለጸ። ففي هذه الآية በዚች አንቀጽም دليل ማስረጃ አለ على أن الله ليس جسما፣ አላህ አካል እንዳልሆነ ማስረጃ ነው። ليس جسما كثيفا የሚዳሰስ አካል አይደለም አላህ፣ كالسماوات والأرض እንደ ሰማያትና እንደ ምድር የሚዳሰስ አካል አይደለም። وليس جسما لطيفا የማይዳሰስ አካልም አይደለም። كالظلمات والنور እንደ ጨለማና ብርሃን። ምክንያቱም አላህ የሚዳሰሱትንም የማይዳሰሱትንም ፈጣሪ እርሱ እንደሆነ፣ እሱ እንደፈጠራቸው ገልጾልናልና ገልጿል በቁርአን አላህ ወጀዐለ الظلمات والنور الذي خلق السماوات والأرض وجعل الظلمات والنور። لأنه ምክንያቱም ይህን ያልንበት ምክንያት يعني አላህ የሚዳሰስም የማይዳሰስም አካል ነው ያልነው ለምንድን ነው? لا يمكن أن يشبه خلقه፣ لا يمكن የማይሆን ነገር ነው፣ አያመችም። أن يشبه خلقه አላህ ፍጡሩን መምሰል አያመችም፣ ፍጡራኖችን በጭራሽ አይመስልም። لأنه ምክንያቱም እርሱ አላህ لو كان يشبه شيئا من خلقه ከኸልቆቹ ከፍጡሮቹ ሸይ አንድን ነገር የሚመስል ቢሆን ኑሮ ለጃዘ ዐለይህ በሱ ላይ ይበቃ ነበር ማ የጁዙ ዐላ ኸልቂህ በፍጡራኖቹ ላይ የሚበቃው ነገር። አላህ የፍጡራኖችን ባህሪ ቢይዝ ኑሮ እንደ ፍጡራን የሚዳሰስ ነው ቢባል ወይንም ደግሞ የማይዳሰስ ነው ቢባል ኑሮ በፍጡራን ላይ የሚያመቸው ባህሪ በእርሱ ላይ የሚያመች ነበር። ሚነ ተገዩር ለምሳሌ መቀያየር ይመስል አላህ ይቀያየራል ይባል ነበር። ይህ ቢሆን ኑሮ ግን አላህ ከመቀያየር የጠራ ነው። አቡ ሐኒፋ አተገዩሩ አቅዋ ዓላማት ልሑዱስ ይላሉ። መቀያየር ትልቁ የፍጡራን ባህሪ ነው። ስለዚህ ትልቁ የፍጡራን ባህሪ ስለሆነ አንድ ፍጡር ፍጡር መሆኑ የሚለየው በመቀያየሩ ነው። አላህ ደግሞ መቀያየር አያመችበትም። ከፍጡራኖቹ አንዳቸውም ቢመስል ኑሮ አላሁ ተዓላ መቀያየር ያመችበታል ይባል ነበር። ወልዓጅዚ እንደዚሁም ደካማነት፣ አላህ ደካማ አይደለም። ነገር ግን ፍጡራን ይመስላል ቢባል ኑሮ ደካማነት ያመችበታል የሚለውን ያስይዛል። ምክንያቱም የፍጡራን ባህሪ ስለሆነ አላህ ደግሞ ፍጡራን ቢመስል ኑሮ እነዚህ ነገራቶች በሱ ላይ ይገለጻሉ። እነዚህ ገለጻዎች በሱ ላይ ይሆናሉ። ወደዓፊ እንደዚሁም ድክመት፣ መቀያየር፣ ድካም እንደዚሁም ደግሞ ضعፍ፣ ዓጅዝና ضعፍ ተመሳሳይ ነው ትርጉሙ። እነዚህ በአላህ ላይ ይበቁ ነበር። አላህ ደካማ ነው የሚለውን ያስይዝ ነበር። ነገር ግን አላህ ፍጡራንን በጭራሽ አይመስልም። ሊአነ አልሙተማሲላት ምክንያቱም ተመሳሳይ ነገራቶች የጁዙ ዐለይሃ የጁዙ ይበቃል፣ ዐለይሃ በከፊሏ ላይ ይበቃል፣ ዐላ ማ የጁዙ የሚበቃው ነገር ዐላ ባዕድሃ በሌላው ከፊል ላይ፣ በአንዱ ላይ የሚበቃው ነገር በሌላው ላይ ይበቃል። ለምሳሌ እኔ ሰው ነኝ። እኔን የሚመስል ሰው በእኔ ላይ የሚያመቸው ነገር በእሱ ላይ ያመቻል። እኔ እሞታለሁ፣ እሱም ይሞታል። እኔ እቀያየራለሁ፣ እሱም ይቀያየራል። እኔ እደክማለሁ፣ እሱም ይደክማል። እኔ እጠነክራለሁ፣ እሱም ይጠነክራል። በዚህ መልኩ ስለምንመሳሰል፣ ስለዚህ ተመሳሳይ ነገራቶች በአንዱ ላይ ያለው ነገር በሌላ ላይ ያመቻል። ወለው ጃዘ ዐለይሂ ዛሊከ ይህ ነገር ደግሞ በአላህ ላይ ቢበቃ ኑሮ፣ አላህ እኛን ይመስላል ቢባል ኑሮ፣ በአንድ ባህሪ እኛ ጋር ይመሳሰላል ቢባል ኑሮ ለሕታጀ ይፈልግ ነበር ኢላ መን ዩገይሩሁ ወደሚቀያየረው ሚን ሓሊን ከአንድ ሁኔታ ኢላ ሓሊን ወደ ሌላ ሁኔታ። ምክንያቱም አላህ እኛን ቢመስል ኑሮ የእኛ ባህሪ ያመችበታልና ይቀያየራል ሊባል ነው። ይቀያየራል ከተባለ ደግሞ ወደሚቀይረው ነገር ፈላጊ ነው ሊባል ነው። ወልሙሕታጁ ፈላጊ ደግሞ ኢለል ገይሪ ወደ ሌላው ነገር ፈላጊ ደግሞ ላ የኩኑ ኢላሃ ጌታ ሊሆን አይችልም። ፈላጊ ጌታ ሊሆን አይችልም። አላህ ወደ ምንም አይፈልግም። ስለዚህ በዚህ ማስረጃ መሰረት ፈሰበተ ተረጋገጠ አነሁ እሱ አላህ ለይሰ ጅስመን ከሲፋ የሚዳሰስ አካል እንዳልሆነና ወላ ለጢፋ የማይዳሰስ አካል እንዳልሆነ በዚህ ተረጋገጠልን ማለት ነው። ኢኽወተል ኢማን ግልጽ ነው ማስረጃው። አላህ በቁርአን አለዚ ኸለቀ ሰማዋት ወልአርض ወጀዐለ ዙሉማት ወኑር አለ። ሰማያትና ምድርን የፈጠረ ጌታ እንደዚሁም ጨለማና ብርሃን አደረገ ፈጠረ ይላል አላህ በቁርአን። እነዚህ የአላህ ፍጡሮች ናቸው። በዚህ አንቀጽም አላህ የሚዳሰሱና የማይዳሰሱ አካላትን እንደፈጠረ ገለጸልን። አላህ እንደፈጠራቸው ሲገልጽ የሚዳሰስም የማይዳሰስም እንደሆነ አወቅን ማለት ነው። ለምሳሌ አላህ እንደ ፍጡራን ብርሃን ነው ልንል አንችልም። አላህ እንደ ፍጡራን የሚዳሰስ ነው ልንል አንችልም። ከዚህ የጠራ ነው አላህ። ምክንያቱም እነሱን ቢመስል ኑሮ በእነሱ ላይ የሚያመቸው ነገር ያመች ነበር። ለምሳሌ መቀያየር ይመስል፣ ድካምን ይመስል። ምክንያቱም ተመሳሳይ ነገራቶች አንዳቸው በአንዳቸው ላይ የሚያመቸው ነገር በሌላ ላይ የሚያመቻል። አላህ ደግሞ መቀያየር በእሱ ላይ የሚያመች ቢሆን ኑሮ እንደተገለጸው ወደ ሌላ ፈላጊ ነበር የሚለውን ያስይዛል። ፈላጊ ደግሞ ጌታ ሊሆን አይችልም። ስለዚህ በጥቅሉ አላህ አካል አይደለም የሚለውን ያስይዛል ማለት ነው። ያኒ ይህ ማስረጃ ነው። አላህ ተዓላ የሚዳሰሱትንና የማይዳሰሱትን አካላት ፈጥሯል። ነገር ግን እሱ የሚዳሰስ የሚሆን የማይዳሰስ አካልን በጭራሽ አይመስልም። قال الإمام أبو حنيفة رضي الله عنه في الفقه الأكبر. إمام أبو حنيفة فقه الأكبر በሚባለው ኪታባቸው ምን ይላሉ? አና የራቀ ነው አሉ። ዩሽቢሁ መምሰሉ የራቀ ነው። አልኻሊቁ ፈጣሪ መክሉቀሁ ፍጡሩን መምሰሉ የራቀ ነገር ነው። ማዕናሁ ምን ማለት ነው? ፈጣሪ ፍጡሩን መምሰሉ የራቀ ነገር ነው ማለት ላ የሲሑ አይበቃም ማለት ነው። ዓቅለን በአእምሮ ደረጃም ይሁን ወላ ነቅላ በቁርአንና በሐዲስ ደረጃ ያኒ በአእምሯችን ስናስበውም እንደዚሁም በቁርአንና በሐዲስ የመጣውን ስንመለከትም አይበቃም፣ አይሆንም ማለት ነው። አን ዩሽቢሃ ሊመስል አልኻሊቁ ፈጣሪ መክሉቀሁ ፍጡሩን መምሰሉ የማይሆን ነገር ነው። በአእምሯችን ስናስበውም አይሆንም፣ በቁርአንና በሐዲስ የመጡትንም ስንመለከት የማይሆን ነገር ነው። ስለዚህ አላህ አካል አይደለም። ምክንያቱም አካል ቢሆን ኑሮ የፈጠረውን ነገር ይመስላል የሚለውን ስለሚያስይዝ ማለት ነው። وقال الإمام الشافعي رضي الله عنه በዚህ ዙሪያ ታላቁ ዓሊም ኢማም ሙሐመድ ብኑ ኢድሪስ አሻፊዒ ምን ይላሉ? المجسم كافر፣ አላህን አካል ነው ያለ ሰው፣ አላህን በአካል ባህር የገለጸ ሰው ይህ ሰው ሙስሊም አይደለም፣ እስልምናውን ለቋል አሉ። ስዩጢይ በዘገቡት አሽባህ ወነዛኢር በሚባለው ኪታባቸው እንዳስቀመጡት አልሙጀሲሙ ካፊር አሉ። አላህን አካል ነው ያለ ሰው ሙስሊም አይደለም፣ እስልምናውን ለቋል አሉ። وقال الإمام أحمد رضي الله عنه እንደዚሁም ኢማም አሕመድ አላህ መልካም ስራቸውን ይውደድላቸውና ምን አሉ? መን ቃለ ያለ ሰው አላሁ ጅስሙን አላህ እኮ አካል ነው፣ ላ ከልአጅሳም አካላትን ግን አይመስልም ያለ ሰው ከፈረ ከፍሯል ይላል፣ እስልምናውን ለቋል ይላል። ምክንያቱም አላህ አካል ነው የሚለው ነገር ከመሰረቱ ለአላህ ስለማያመች፣ አላህ አካል ነው ግን የእኛን አካላት አይመስልም አይባልም። ለምን ነው የማይባለው? ከመሰረቱ አካል መሆን ለአላህ ስለማያመች። በዚህ ንግግር አንዳንድ ሰዎች ለመደበቅ ይሞክራሉ። አላህን በፍጡራን እያመሳሰሉ አላህ ኩፍር ላይ ኩፍርን እንደፈለጉ እየተናገሩ በዚህ ነገር ይደበቃሉ። ለምሳሌ አላህ ከዓርሽ በላይ ነው ይላሉ። ነገር ግን እኛ የእኛን ከምድር በላይ አይመስልም ይላሉ። ምን ማለት ነው? አካል ነው ግን የእኛን አካል አይመስልም ይላሉ። ምን ማለት ነው? ከመሰረቱ በላይ መሆን ለአላህ ያመቻል አያመችም? የላይኛውን አቅጣጫ የፈጠረው ማን ነው? አላህ። ፈኢነ አላህ ገኒዩን ዐኒል ዓለሚን። አካል መሆን ለአላህ ያመቻል አያመችም? ምክንያቱም አካል የሚባለው ነገር ወደ ፈጠረው ወደ መጠነው ነገር ስለሚፈልግ፣ ፈላጊ ደግሞ ጌታ ሊሆን አይችልም። ስለዚህ መደበቂያ እንደማይሆናቸው ኢማሙ አሕመድ ብን ሐንበል ይገልጻሉ ማለት ነው። ወቃለ አሁንም አላህ አካል እንዳልሆነ ከአካል የጠራ እንደሆነ አቡልፈድል ተሚሚዩ የሚባሉት ረኢሱል ሐናቢላ የሐንበልያ መዝሀብ መሪ የሆኑት ፊ በግዳድ በግዳድ በምትባል ከተማ ላይ ምን ይላሉ? አንከር አሉ፣ ተቃወሙ። አሕመድ ኢማም አሕመድ ተቃወሙ። ያዕኒ እብኒ ሐንበል ማለትም የእብኑ ሐንበል ልጅ አሕመድ ብኑ ሐንበል የሚባሉት የመዝሀቡ መሪ ተቃወሙ አሉ። ዓላ መን ቃለ ቢልጅስም አካል ያለ ሰው አይ ፊ ሐቅላህ ማለትም በአላህ ሐቅ አላህን አካል ነው ያለን ሰው ተቃወሙታል። አካል ነው ያለን ሰው ተቃወሙት። አካል ሊባል አይችልም አላህ ብለው ገለጹ እያሉ ነው። አቡልፈድል አሁንም ምን አሉ? ወቃለ አሉ አሉ ኢማም አሕመድ ብን ሐንበል ብለው አሉ አሉ ብለው እየተናገሩ ነው። ኢነ አልአስማአ ስሞች እኮ መእኹዘቱን የተወሰዱት ሚነ ሸሪዓቲ ወሉጋ ከሸሪዓና ከቋንቋ ነው። አንድ ስም ስምነቱን ሲሰጥ ወይ ከቁርአንና ከሐዲስ በመጣ መሰረት ነው፣ ወይም ደግሞ ከአረብኛ ቋንቋ በመጣ መሰረት ነው። የአረብኛ ቋንቋ ሁኔታ ታይቶ ማለት ነው። ማንኛውም ስም በዚህ መልኩ ነው፣ በአረብኛ ቋንቋ ደረጃ ማለት ነው። ወአህሉ ሉጋ የቋንቋ ባለቤቶች ደግሞ ወضዑ ሀዘ ልስም ይህንን ስም አስቀመጡለት አካል የሚለውን ሊማ ለሁ ጡሉን እርዝመት ላለው ነገር፣ ወዓርዱን ስፋት ላለው ነገር፣ ወሰምኩን ጥልቀት ላለው ነገር፣ ወተእሊፉን ወተርኪቡን መገነባባትና መገናኘት ላለው ነገር የሚገነባባን የሚካካብን ነገር፣ ወሱረቱን ምስል ላለው ነገር አስቀመጡት። ያኒ ምስል ያለው ነገር የሚገነባባ የሚካካብ ስፋት፣ እርዝመት፣ ጥልቀት ያለው ነገር ሁሉ አካል ብለው ገለጹት። ወላሁ አሉ ደግሞ ኢማም አሕመድ አላህ ደግሞ عن ذلك كل خارج عن ذلك كله ከዚህ ነገር የወጣ ነው። አላህ ከዚህ የጠራ ነው። እርዝመት፣ ስፋት፣ ጥልቀት አለው አይባልም። የተገነባባ ነው፣ የተካካበ ነው፣ ምስል አለው አይባልም አሉ። ولم يجئ في الشريعة በሸሪዓ ደግሞ ስለ አካል የመጣ ነገር የለም። አካል ምንድን ነው የሚለው በቋንቋ እንደመጣ ነው። አካል እርዝመት፣ ስፋት፣ ጥልቀት ያለው ነው። እርዝመት፣ ስፋት፣ ጥልቀት ያለው ደግሞ በዚህ ምጣኔ ለመጠነው ነገር ይፈልጋል። ስለዚህ ፈበጠለ አላህን አካል ነው የሚሉ ሰዎች ንግግራቸው ውድቅ ነው አሉ። ይህን የሚሉት ማን ናቸው? አሕመድ ብኑ ሐንበል አቡልፈድል ተሚሚ እንዳስተላለፉት ማለት ነው። ስለዚህ አላሁ ተዓላ አካል ነው የሚባል ጌታ አይደለም።
وقال ابن حجر الهيتمي አሁንም በዚህ ዙሪያ ኢብኑ ሐጀርን አልሀይተሚ የሚባሉት ታላቅ ዓሊም ምን ይላሉ? واعلم እወቅ፣ أن القرافي ቀራፊይ እኮ አሉ፣ ቀራፊ የሚባሉት ዓሊም وغيره ሌሎችም ዑለማዎች፣ ቀራፊይና ሌሎች ዑለማዎች፣ ኢብኑ ሐጀር አልሀይተሚ ነው የሚሉት ይሄንን፣ حكوا ተናግረዋል፣ عن الشافعي ከሻፊዒ ይዘው፣ ومالك ከማሊክ ይዘው፣ وأبي حنيفة وأحمد ከአቡ ሐኒፋና ከአሕመድ፣ ከእነዚህ ከአራቱ የመዝሃብ ዑለማዎች የመዝሃብ መሪዎች ይዘው ተናግረዋል አሉ ቀራፊ። ምንድነው የተናገሩት? القول ንግግርን፣ بكفر ካፊር ነው ብለው፣ القائلين ያለን ሰው፣ بالجهة አቅጣጫ በአቅጣጫ አላህን በአቅጣጫ ነው ያለን ሰው በላይ ነው ያለው። ለምሳሌ አላህን ከዓርሽ በላይ ነው ካለ ከእስልምና ላይ ወጥቷል። ይህን ያስተላለፉት ቀራፊ ኢብኑ ሐጀር አልሀይተሚይ ናቸው። አሻፊዒ፣ ማሊክ፣ አቡ ሐኒፋ፣ ኢማሙ አሕመድ አላህን አቅጣጫ የሰጠው ሰው ካፊር ነው አሉት። ስድስት አቅጣጫዎችን የፈጠረ ጌታ በዚህ ነው በላይ ነው በታች ነው ይባላል። አቅጣጫዎችን ከመፍጠሩ በፊት ያለ አቅጣጫ የነበረ ጌታ ከፈጠረ በኋላም ያለ አቅጣጫ ያለ ጌታ። والتجسيم እንደዚሁም ደግሞ አካል ነው የሚሉ ሰዎችም ካፊር እንደሆኑ ተናገሩ አሉ። የአራት የመዝሀቡ አኢማዎች አላህን አካል ነው የሚል ሰው ካፊር እንደሆነ ገልጸዋል ማለት ነው። وهم حقيقون بذلك እነሱም በዚህ ነገር ላይ የጸኑ ናቸው። ይህን ንግግር ይናገሩታል አሉ። ማነው የሚሉት ይህንን? ኢብኑ ሐጀር አልሀይተሚ አላህ ከአካል የጠራ መሆኑን ሲነግሩ ማለት ነው። ስለዚህ አላሁ ተባረከ ወተዓላ አካል ነው የሚባል ጌታ አይደለም። አላህ ከአካል የጠራ ነው። الله ليس كمثله شيء። አላህ አካላትን ፈጠረ እንጂ አካል የሚባል ጌታ አይደለም። አላህ ፍጡራኖችን በጭራሽ የሚመስል ጌታ ስላልሆነ። ሌላው وفي كتاب نجم المهتدي ነጅሙል ሙህተዲ በሚባለው ኪታብ ላይ لابن المعلم القرشي፣ ይህ ኪታብ ኢብኑ ሙዓሊም አልቁረሺ ይባላሉ ባለቤቱ፣ ነጅሙል ሙህተዲ የሚባለው ኪታብ ማለት ነው። እዚያ ላይ ምን ተዘገበ? عن علي ከዓሊይ ነው የተዘገበው፣ يعني ስለ ዓሊይ ነው። قال ምን አሉ ዓሊይ رضي الله عنه ነቢዩ صلى الله عليه وسلم የዕልም ከተማ መግቢያዋ በሯ ያሏቸው ማለት ነው። ምን አሉ ሰይዱና ዓሊይ? سيرجع ይመጣሉ አሉ፣ قوم ሰዎች ይመጣሉ፣ من هذه الأمة ከዚች ኡመት፣ عند اقتراب الساعة ሰዓ ሲቃረብ የቅያማ ቀን ሲቀርብ የቅያማ ቀን ሲመጣ ሰዎች ይመጣሉ አሉ። كفارا ምን አይነት ሰዎች? ካፊር የሆኑ ሰዎች። የእኛን ዘመን አስመልክቶ እየተናገሩ እኛ ያለንበትን ጊዜ ማለት ነው። قال رجل ከዚያም አንድ ሰው ምን አላቸው? يا أمير المؤمنين አንቱ የሙእሚኖች መሪ ሆይ كفرهم ኩፍራቸው بماذا በምንድን ነው አላቸው። ካፊር ሰዎች ይመጣሉ አላቸው። አዲስ መጤዎች ይመጣሉ አላችሁ። እነዚህ የሚመጡት ሰዎች ምንድን ነው ኩፍራቸው? أبالإحداث አዲስ ነገር በማምጣት ነው? أم بالإنكار እስልምና ነው ብለው አዲስ እምነት በመፍጠር ነው ወይንስ በእስልምና የመጣውን ነገር በመቃወም በማበላሸት ነው አሏቸው። فقال ኢማሙ ዓሊይ ምን አሉ? بل بالإنكار እነዚህ ሰዎች በኢንካር ነው የሚመጡት በመቃወም። ينكرون خالقهم ጌታቸውን አላህን ሀያሉን ጌታ ይቃወሙና فيصفونه ይገልጹታል፣ بالجسم والأعضاء በጅስም በአካልና በክፍለ አካላት እጅ እግር አለው ይሉታል አለ፣ አይን ጆሮ አለው ይሉታል አለ። አላ አላህ እንደኛ አይደለም። አላሁ ተዓላ ይሰማል ያያል ያለ ጆሮ ያለ አይን። አላህ እንደ ሰው ልጅ እጅ እግር አለው አይባልም። አላህ በአእምሯችን የምንስለው የምናሰላስለው ጌታ አይደለም። ኢማሙ ዓሊይ ምን አሉ? አላህን የሚቃወሙ ሰዎች ይመጡና አላህን አካል ነው ብለው ይገልጹታል አሉ። የቂያማ ቀን እየተመለከተ ነው። ሙሸቢሃ ወሃቢያ አላህን በአካል ባህሪ ይገልጻሉ። አላህ ይጠብቀንና በአካላት ይገልጻሉ። على أي حال الله ليس جسما አላህ ተዓላ አካል የሆነ ጌታ አይደለም። አላህ ከአካል የጠራ ጌታ ነው። አላህ አካላትን ቢመስል ኖሮ አላህ እኛን መፍጠር አይችልም ነበር። ምክንያቱም አካላት ሁሉ ፈላጊ ናቸው ከፈጠራቸው ነገር ማለት ነው። ወደ ሌላ ነገር ፈላጊ፣ ወደ ፈጠረው ነገር ፈላጊ ደግሞ ፈጣሪ ሊሆን አይችልም። አላህ ደግሞ ሶመድ የሆነ ጌታ ነው። በራሱ የተብቃቃ ፍጡራንን የማይመስል ከፍጡራን የማይከጅል በአእምሯችን ልንስለው ልናንሰላስለው የማንችለው ጌታ ነው ማለት ነው። አላህ በሰማነው ተጠቃሚዎች አድርገን ኢንሻአላህ ስድስተኛው ሙሐደራ በቀጣዩ ክፍል እንቀጥላለን። እስከዚያ ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።